አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ በተስቢህ ካፌ ዛሬም እንግዲህ እንደተለመደው አንድ ዝግጅት ይዘንላችሁ መጥተናል። የዛሬው ዝግጅታችን አላህ ምን ያህል ይወደናል ከባለፈው ፕሮግራማችን የቀጠለው መሰናዶ ነው የሚሆነው። መቼም በምሳሌዎቻችንና በምናቀርባቸው ነገሮች የአላህን ውዴታ መለካት እንደማንችልና እንደማንደርስበት ይታወቃል። ሆኖም ግን በተለያዩ ነጥቦች እያወሳን እንድናስታውሰው ያስፈልጋልና ለዛ ነው እያቀረብንላቸው ያለ ነው። አላህ ምን ያህል እንደሚወደን፣ አላህ ለባሮቹ ያለው ውዴታ ምን እንደሚመስል እያቀረብንላችሁ ነው። ከተመቻችሁ like ና share ማድረጉን አትርሱ። ታዲያ ለተስቢህ ካፌ አዲስ የሆናችሁ እንኳን ደህና መጣችሁ እንላለን። በደንብ እንቀበላችኋለን። Subscribe አድርጉና የደውሏን ምልክት መጫን እንዳትረሱ። በነገራችን ላይ ተስቢህ ካፌ ደንበኞቹ እንዲጨምሩ እያደረጋችሁ ያላችሁ የተስቢህ ካፌ ቤተሰቦች ለምታደርጉት ጥረት ሁሉ እጅግ የላቀ ምስጋና ልናቀርብላችሁ እንወዳለን። በዝግጅቶቻችን ላይ ማንኛውም አስተያየቶች ካሏችሁ ከታች ባለው የ comment መጻፊያ ላይ ብታደርሱን እንቀበላለን። አሁን ወደ ዝግጅታችን እናልፋለን። ከወደዱም አይቀር እንዲህ ነው እንላለን። አላህ ለባሪያዎቹ ያለውን ውዴታ ሁለተኛ ክፍል መሰናዶ ነው አሁን ወደ እናንተ የምናደርሰው። አብረን እንቆይ፣ ቁም ነገር ታገኛላችሁ ብለን እናስባለን። መልካም ጊዜ። ውድ ቤተሰቦቻችን ባለፈው ያቆምነው እንግዲህ አላህ ለወንጀለኛ ባሮቹ ያለውን ውዴታ ገልጸን ነበረ። ከዛው እንቀጥል እስቲ ዛሬም። አላሁ አዘ ወጀል በተከበረው ቃሉ በተለያዩ ምዕራፎች አላህ ተመላሾችን ይወዳል ይላል። አንድ ሰው የሚመለሰው ደግሞ በተሳሳተ መንገድ የተጓዘ ሲሆን ነው። በወንጀል ምንም ያህል ርቀት ብንጓዝም ወደ አላህ ለመመለስ እስትንፋሳችን እስካለች ድረስ አይረፍድም። እሱም እስከተመለስን ድረስ ደግሞ እንደሚወደን እርግጠኛ ነን። ቤተሰቦቻችንና ጓደኞቻችን አሊያም ደግሞ የሰፈራችን ሰዎች እንደሚወዱን ሲነግሩን ደስታ ይሰማናል። ይሄ ጥርጥር የለውም። ግን ደግሞ አጥፍተንም በድለናቸውም እንደሚወድን ቢነግሩንስ? ዓለም ሁሉ እንደሚወደን ብናውቅስ ምን አይነት ስሜት ይሰማናል? ታዲያ የፍጥረተ ዓለሙ ፈጣሪ ደግሞ አላህ ሲወደን ምን እንደሚሰማን መልሱን ለእናንተው እተወዋለሁ። ወደ አላህ ከሚያቃርቡን ነገሮች አንዱ ተውበት ነው። ታዲያ ሰዎችን ከተውበት የሚያቅቡ ሁለት ነገሮች አሉ። የመጀመሪያው ሰዎች ከወንጀላቸው መላቀቅ አለመቻላቸው ነው። ዘወትር በአንድ ወንጀል ወይም ደግሞ በተለያዩ ወንጀሎች የተጠመዱ ሰዎች አይ እኔማ ያለቀልኝ ወንጀለኛ ነኝ፣ ተውበት ለማድረግ ብሞክርም ነገ ወደዚያው ስራዬ ስለምመለስ ተስፋ የለኝም በሚል ስሜት ተስፋ ይቆርጣሉ። የእነዚህ ሰዎች ከባዱ ፈተና ደግሞ ተስፋ የቆረጡት በስራቸው እንጂ በአላህ እዝነት እንዳልሆነ ማሰባቸው ነው። ኢብኑ አጣውላህ ስራህ ሲቀንስ የጀሃነም እንደሆንክ የምታስብ ከሆነ መጀመሪያም የተመካኸው በአላህ እዝነት ሳይሆን በስራህ ነበር ማለት ነው ይላሉ። የተከበሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደግሞ የሚከተለውን ነግረውናል። ማንም ቢሆን በስራው ጀነት አይገባም በአላህ እዝነት ቢሆን እንጂ እኔም ብሆን ብለውናል። ይሄ ግን ስራ አያስፈልግም ለማለት አይደለም። ምክንያቱም ይህንን ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እግራቸው እስኪያብጥ ቆመው ሲሰግዱ ያድሩ ነበር። ነገር ግን ስራ ብቻውን በቂ አይደለም፣ የአላህ እዝነት እጅግ አስፈላጊ ነው ለማለት ነው። ወዳጆቼ ወንጀለኛ መሆናችን ከተውበት ሊያግደንና ከመልካም ስራ ሊያቅበን አይገባም። ዝሙት ብንሰራም ከሰደቃ ልንነጠል አይገባም። ኃጢአታችን ቢበዛም ተውበት ከማድረግ ልንነጠል አይገባም። የአላህ መልእክተኛ በሐዲስ አልቁድስ አላህ እንዲህ ማለቱን ነግረውናል። እኔ ለባሪያዬ ድህነትን እንጂ አልሰጠውም፣ ሀብት ቢመጣ ሁኔታው ይበላሻልና። ለባሪያዬ ሀብትን እንጂ አልሰጠውም፣ ድህነት ቢመጣ ሁኔታው ይበላሻልና። ለባሪያዬ የመታዘዝን በር ዘጋበታለሁ፣ ታዛዥ ቢሆን በነፍሱ ላይ ኩራትን ይጨምራልና ሁኔታው ይበላሻልና። ስለዚህ ከምንሰራው በጎ ስራ በተጨማሪ በተውበታችን ላይ እናተኩር። የምር ወደ አላህ ስንመለስ አላህ ወንጀሎችን ሁሉ መሐሪና አዛኝ፣ ባሮቹን ወዳድ ሆኖ እናገኘዋለን ኢንሻአላህ። ሁለተኛው ተውበት እንዳናደርግ የሚገጥመን እንቅፋት ደግሞ አንዳንድ ወንጀሎች ከተፈጸሙ በኋላ ጠባሳ ማስቀረታቸው ነው። በእነዚህ ወንጀሎች የተፈተኑ ወንድምና እህቶች ጠባሳቸውን እያየ በሚያሽሟጥጠው ማህበረሰብ ትችት ወደ ኋላ በመቅረት ከተውበት ሲሸሹ ይስተዋላል። በተለይም ከዘፈን፣ ከዝሙት፣ ከሂጃብ ጋርና ከመሳሰሉት ጋር የተያያዙ አሊያም ደግሞ በአደባባይ የሚፈጸሙ ወንጀሎች ጠባሳቸው ከባድ ነው። የጀነትና የጀሃነም የበላይ ጠባቂ የሆነ የሚመስለው ወገኔ ታዲያ ወገኖቹን በዘለፋና በትችት ቁም ስቅላቸውን ያሳያቸዋል። ይህም ለአብዛኛው ተውበት ፈላጊ ሌላ ተጨማሪ ተግዳሮት ሆኗል ማለት ይቻላል። ይሄ ነቀፋ በተለይ ደግሞ ዝሙት ላይ በቆየችው እህት ላይ ይበረታል። አንድ ወንድ ብዙ ቦታዎችን አዳርሶና በርካታ ወንጀሎችን ፈጽሞ ተውበት ሲያደርግ ወጣለት፣ በሰለ፣ በቃ ሰከነ በሚል ቃል የሚቀበለው ማህበረሰብ ተመሳሳይ ወንጀል የሰራችን እንስት የትም ዘላ ዘላ በሚል ትችት ቁም ስቅሏን ያሳያታል። በመሰረቱ ወንጀል በማንም ይፈጸም በማን ልንጸየፈው የሚገባና ጸረ ማህበረሰብ የሆነ ተግባር ነው። ግና ያለምንም የጾታ መድሎ ስራውን መጸየፍ፣ ሰሪውንም ወደ ቅኑ መንገድ እንዲመለስ ማበረታታት እንደ ማህበረሰብ ልናዳብረው የሚገባ ባህል ነው። ይህን ካልን በተለየ መልኩ የገፈቱ ቀማሽ የሆነችው ሴቷ ናትና እስቲ ከእሷ ጋር ትንሽ እናውራ። ይኸውልሽ እህቴ፣ የአንድ ቀን ስህተት ጥሎሽ አሊያም ደግሞ የቤተሰቦችን ጉሮሮ ለመድፈን ብለሽ ስጋሽን ቸርችረሽ ይሆናል። ወይም ደግሞ በስሜት ተገፋፍተሽ ያገባኛል ካልሽው ሰው ጋር ቀድመሽ አልጋ ደፍረሽ ሊሆን ይችላል። ባስ ሲልም በዚሁ ስህተት ልጅ ወልደሽም ሊሆን ይችላል። በዚህ ሁሉ ጽልመት መሃል ግን ብርሃን የሚፈነጥቅ ከትናንት ማንነትሽ ጉዳይ የሌለውና ወንጀልሽን ሰርዞ ወደ እሱ ሊያስጠጋሽ የሚወድ ጌታ እንዳለ ሁሌም ማስታወስ አለብሽ። እርግጥ ነው ወንጀል አስቀያሚ ነገር ነው። በተለይም በአደባባይ የሚሰራ ወንጀል ይበልጥ አስቀያሚ ነው። በዚያ መንገድ ባትሄጂ መልካም ነበር። ግን ደግሞ ሁሉም የአደም ልጅ ተሳሳች ነው። ከተሳሳቾቹ ውስጥ በላጮቹ ተመላሾቹ ናቸው ብለዋልና ውዳችን ሰለላሁ ዐለይሂ ወሰለም። ይህን ሁሉ ወደ ጎን ትተሽ መመለስሽ በላጭ ነው። እርግጥ እህቴ ወደ አላህ ስትሄጂ መንገዱ አልጋ ባልጋ አይሆንም። እንቅፋቱ የሚጀምረው ከገዛ ወዳጆችሽ እሾህ ከሚሆኑብሽ ቅዱስ መሳይ ከሆኑ ሰዎች ሊሆን ይችላል። ይሄ ግን በአንቺ የተጀመረና በአንቺ የሚያልቅም ነገር አይደለም። እንኳን የኛ አይነት ማህበረሰብ አይደለም፣ እነዚያ የተከበሩ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች እንኳን ዝሙት ሰርታ ተውበት ልታደርግ የመጣችን እንስት ነቅፈዋታል። አየሽ፣ በጻድቅ ስብስብ ውስጥ ወንጀል ቢገርማቸው አይገርምም። ረሱል ሰለላሁ ዐለይሂ ወሰለም ግን በተቃራኒው የእሷ ተውበት ለመዲና ሰዎች ቢከፋፈል በበቃ ነበር ሲሉ አወድሰዋታል። አንቺስ አላህ ከዚህች እንስት ጎራ ያሰልፍሽ ዘንድ አትመኝም? ስለዚህ በአንቺና በጌታሽ ጉዳይ ፍጡራንን አስወግጂ። ዛሬ ተውበት አድርገሽ ከአላህ ጋር የሚመጣብሽን ተጋፈጪ። አንድ የሚታወቅ ጉዳይ አለ። ማን ያገባኛል ብለሽ ትሰጊያለሽ። ይሄ ስጋት ግን የአንቺ ስጋት ብቻ አይደለም። በርካታ እህቶች ይህንን ስጋትሽን ይጋሩሻል። ከስጋትም አልፈው ሙስሊሙ ከድንግል ውጪ እንደማያገባ በማሰብ ሙስሊም ካልሆነው አካል ጋር ተጋብተው የወለዱ ሲብስም እምነታቸውን የቀየሩ እህቶች ቤቱ ይቁጠራቸው። ይሄ ተግዳሮት ግን በፍጹም አንቺን ከተውበት ሊያቅብሽ አይገባም። በመሰረቱ ትዳር የጀነትና የጀሃነም ጉዳይ አይደለም። ጌታችን አላህ ለፈለገው የሚሰጠው ለፈለገው ደግሞ የማይሰጠው ጸጋ ነው። በመስጠቱም ባለመስጠቱም መካከል ግን ፈተና አለ። ትዳርን የታደለው በባሉ ሚስቱና ልጆቹ ሐቅና በአመስጋኝነቱ ሲጠየቅ፣ ይሄ ጸጋ ያልተሰጠው ደግሞ በሰብሩ ይጠየቃል እንጂ አላህ ለሚወደው ባሪያው የሚሰጠው ለጠላው የሚከለክለው ጉዳይ አይደለም። የአላህን ውዴታ የሚያስገኝልሽ በአላህ ውሳኔና በስጦታው መርካትሽ እንጂ ትዳር አይደለም። ትዳር ቢሆን ኖሮ የነብዩላህ ሉጥ ሚስትን ከጀነት ጓዶች መካከል ባገኘናት ነበር። ትልቁ የህይወት ግብሽ የአላህን ውዴታ መጎናጸፍ ከሆነ እሱ በሚሰጠው ስጦታ ውስጥ መጥፋት አያስፈልግም። ለትዳር ብለሽ ከተውበት መሸሽ አሊያም መዋሸት አይጠበቅብሽም። የሁሉ ነገር ሰጪና ከልካይ አላህ ሆኖ ሳለ ለስጦታው ብለሽ ሰጪውን ማመጽ ትክክል አይደለም። ክቡር የሆነውን የትዳር ህይወትም በውሸትና በማታለል ሞልተሽ ህይወትሽን ድብብቆሽ ማድረግም አይጠበቅብሽም። አንቺ ወደ አላህ በቅን ልቦና ከተመለሽ፣ በሰጠሽና በወደደው ነገር ከረካሽ፣ ጌታሽን ብቻ ከፈለግሽ ጌታሽ እጅግ በጣም ቸርና አዛኝ ነው።
አንቺን የፈጠረ ጌታ ሌላ መልካም ባሮች አሉትና አንዱን ሊሰጥሽ ቻይ ነው። ይህም ባይሆን ግን ቀደም ብለን እንዳወራነው የህይወት ግብሽ አላህ፣ የዘላለም መኖሪያሽም ጀነት ነውና ብዙም ልትጨነቂ አይገባም። ተውበት በእዝነቱ ከተሰጡን መልካም ነገሮች ውስጥ ዋነኛው ነው። የውዴታ ጥልቀት ከሚገለጹልን መንገዶች መካከል ከነማንነታችን ተውበታችንን መቀበሉ ላይ ነው። ስለዚህ የተውበትን ደጃፍ አለመልቀቅ ከኛ ይጠበቃል። እዚህ ጋር ከተውበት ጋር ተያይዛ የምትነሳ አንዲት ምክርን ጨምርና ዝግጅታችንን እንቋጨው። ዑለሞች በወንጀል የተበላሸ ሰው አጥብቆ ሰለዋት ማለት አለበት ይላሉ። ለምን መሰላችሁ? እናንተ አንድ ሰለዋት ስታወርዱ አላህ በእናንተ ላይ 10 ሰለዋት ያወርዳል ተብለን የለ? ያው የእኛ ሰለዋት ሰላምታ፣ የመላእክት ሰለዋት ደግሞ ዱዓ፣ የአላህ ሰለዋት ደግሞ ምህረት ነው። እናም በሰለዋት ላይ እንበርታ እስቲ። በተለይ ጁምዓ ላይ በተላቁት የአላህ ነቢይ ላይ አውሺ ባወሳቸው፣ ዘንጊ በዘነጋቸው፣ አፍቃሪ ባፈቀራቸውና አላህን በሚያስደስተው ልክ የአላህ ሰላምና እዝነት ይውረድ። አሚን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ የአላህን ውዴታ በተመለከተ በሁለት ክፍሎች ያሰናዳነው መሰናዶ ይህን ይመስል ነበረ። መረጃዎቹን ያገኘነው በየካቲት 2011 ከታተመው ቀሰም መጽሔት ላይ ነው። ጀሚላ ሰዒድ የተባሉ ጸሐፊ ናቸው ጽሑፉን ያሰፈሩት። እንግዲህ እንዳደመጣችሁት ወዳችሁታል፣ ቁም ነገር አግኝታችሁበታል ብለን እናስባለን። ተመችቷችሁ ከሆነ like ና share አድርጉልን። የተስቢህ ካፌ ቤተሰብ ያልሆናችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። ቤተሰባችንን ተቀላቀሉ። እንኳን ደህና መጣችሁ ብለን እንቀበላችኋለን። በሚገባ እናስተናግዳችኋለን። የተለያዩ ታሪኮችን ታገኛላችሁ። ምን ይጨመር ምን ይሻሻል የሚለውን ደግሞ ከታች ባለው የአስተያየት መጻፊያ ላይ ጻፉልን። ከተሳሳትን እናርማለን። ይበል ይቀጥል የምትሉትም ደግሞ ጻፉልን። ውድ ጊዜያችሁን ሰውታችሁ እስካሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራማችን ደግሞ በሌላ ርዕሰ ጉዳይ እንመጣለን። እስከዛው ድረስ በያላችሁበት ሁሉ ይመቻችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።